አንዳንዴ አለው አለው፣ እሺ አለው አለው። ሰላም ሁላችሁንም እታችም ያላችሁ እንዴት ናችሁ? እንዴት አደራችሁ? አንዳንዴ የምንናገረውን ነገር ካላወቅን መጀመሪያ ባናወራ ደስ ይለኛል። ምክንያቱም አንዳንዴ ትልልቆች ነን። እዚህ ጋር ማውራት ያለብንም አለማውራት ያለብንን ነገር መገንዘብ አለብን። ምክንያቱም guest ላይ ስለወጣን ብቻ፣ አንደበታችን ስላመጣው ብቻ የምንናገራቸው ቃላቶች ብዙ ነገሮችን ያበላሻሉ። ምክንያቱም እኛ አንዳንዴ እኔ ማነኝ ተብሎ መወራት አለበት። እኔ ማነኝ፣ የሰውን ልጅ እንዲህ የምናገረው እኔ ማነኝ? በእርግጥ ልጅቷ አዎ እንዳጠፋች እናውቃለን፣ ሁላችንም እናውቃለን። ብዙም ነገር ብለናታል፣ ብዙ ነገር ብለናታል። እኔም የሆነ ዩቲዩብ ቲክቶክ ላይ ሄጄ መጥቼ የሆነ ነገር ብያታለሁ፣ አላልኳትም አይደለም። እዚህ ጋር እኔ ቃሏን ታፍርስ አታፍርስ የምናውቀው ነገር የለም። ስራ ነው፣ እረፉ እያልን እስካሁን ተቀምጠናል። አትንኮ የሰው ሰው ስራ ነው እንዴ። በመሀል እኮ እሱም ምንድነው ካወዲያ እንዳትናገራት እኔ ብቻ ነኝ ላይ የሚያገባኝ ስንል እኮ ብዙ ነገር ብለነዋል። ልጁንም የእውነት የምናወራ ከሆነ ቲጂ የ mute አድርጊልኝ።
እሺ፣ ውይ ሳላደርገው ሄድኩኝ። እሺ እናቴ።
ብዙ ነገር ብለነዋል። ምክንያቱም እኔን የሚያገባኝ እኔ ነኝ እንትን ብሎ ሲመጣ ብዙ ነገር ተናግረነዋል። ብዙም ነገር ተሰድበዋል ይሄ ልጅ። እሷም እንደዛ ነው። ምክንያቱም ብሩኬ መጥቶ ይዟት መጥቶ እችን ልጅ በቃ እኛ ለስራ ነው ያልናት፣ እንዲህ እንዲህ ናት፣ ጥሩ ናት እች ልጅ ብሎ ቢያመጣ ማንም የማይቀበላት የለም። ምክንያቱም እነሱ በሰሩት ስራ በጣም መማር ነበረብን። ሰው ምን አይነት እንደሆነ እኮ አይተነዋል። እችን 2 ወር ለሰሩት ስራ ብዙ ሰው አይተናል። ጥሩም ሰው አይተናል፣ መጥፎም ሰው አይተናል፣ አስመሳይም አይተናል፣ ውሸታምም አይተናል። ብዙ ተገለባባጥ ሰዎች አሉ። ብዙ ብዙ ሰውን ሳንቀርበውና ሳናየው መመስከሩ ጥሩ አይደለም። እረፉ ነው ያልኩት ገብቼ፣ እረፉ፣ በልብስ አትገምቱ ያልኩትም እችን ነው ቃል ተናግሬ። ምክንያቱም እኔ ስመጣ ብዛት አታዩኝም፣ አላቅም፣ private ስለሆነ መሰለኝ ስልኬ private ስለሆነ አታዩኝም። እታች ብዙ ጊዜ እቀመጣለሁ። ብዙ ሁሉንም ሲጀምሩ እንደ ቀልድ ነው የጀመረችው ዛራ፣ ታውቋታላችሁ። ግን አንዳንዴ እንደ ቀልድ ሲጀመር ወሬ የሰው ማንነትን ደግሞ ይገልጣል። የሰው ማንነት የታየበት ይሄ ትላንት ያወራችሁ ነገር የሁላችንንም ማንነት ነው ያሳየው። ዛህራ ያመጣችሁ ዛህራ ጥፋተኛ አይደለችም። Okay፣ የተሰማትን ነገር አመጣች። የተሰማንን ማለት መብታችን ነው። ማንም ሰው ደግሞ subscribe የሚያደርገው ማለት ነው ራሱ ወዶና ፈቅዶ ነው ማንኛውንም ሰው የሚከተለው። እሷ ቁንጣ ስለለበሰች ወይ ራቁቷን ከኋላ ስለሄደች ወይም ብርቷን ስላሳየች ባለጌ ልንላትም ልንፈርጅባትም አይገባን። ምክንያቱም ሴቶች ስለሆንን ማለት ነው። ይሄ ነው እኔ ተቃውሞ ያመጣ መጥቼም እረፉ፣ ተዉ፣ በልብስ አትገምቱ የምትሉትን ነገር ከአንደበታችሁ ጠብቁ። የሰው ማንነት ሳታውቁ አትፈርጁ። ምክንያቱም የሰው ማንነት ሳይታወቅ ብዙ ስናወራ እኮ እዛ ሰው ላይ የምንተገብረው የምናሳምመው ጭንቅላት አለ። ትዝ አስታውሳለሁ የሶሲን ጉዳይ ቲጂ ትልቋና እኔ ተከራክረን ነበር። እሷ ማለት እንዲላ ስትይ እረፊ፣ በልብስ ሰውን ልጅ አትገምቺ ወይ በንግግር አትገምቺ። ይቺ ልጅ ውስጧ የሆነ ነገር ይኖራል። ምክንያቱም ስንፈጠር ተለያይተን የፈጠረን አምላክ የተለያየ ፍጥረት ነን። አስተሳሰባችን ይለያል፣ አዋዋላችን ይለያል፣ ሁሉ ነገራችን። እች ልጅ ከማንም ወንድ ጋር ቪዲዮ ለቀቀች ማለት ሄዳ ተጋደመች ማለት አይደለም። ለምንድን ነው አስተሳሰባችንን እንደዚህ ያደረግነው ነው የኔ ጥያቄ ነው። ልናገርም የገባሁት ግን እታች ቁጭ ብላችሁ እራሳችሁን ብታዩትና እኔ እንደናንተ ሆኜ ደግሞ እዚህ ጋር ስናገረው ብትሰሙት፣ እታች ብትሰሙት ድምጻችሁን በጣም ያስጠላ ነበር ከአንደበታችን የሚወጣው ነገር። ከዚህ ቤትም የማይጠበቅ ነገር ነው ስታወጡ የነበረው። ልጅቷ ታቅለሸልሸኛለች፣ ወደዚህ ትለኛለች፣ እንደዛ ትለኛለች። ለምን መደረግ የሌለበትን ነገር አታድርጉት። እዚህ ጋር ልጁም የሆነ ነገር ላይ ነበረ፣ ተሰድቧል፣ ተዘግዝቋል፣ ሁሉ ነገር ተደርጎበታል። ያ ተደርጓል። አሁንስ ማሽቃበጥ መጣና እንደዚህ ሆነ። ለምን አይሚ ወንድሜ ነው ብላ ስለመጣች፣ ብሩክ እህቴ ናት ውሸቷን ነው እንደዚህ ያሰበችው ብሎ ቢመጣስ ልናሽቃብጥ ነው? ይህንን ነገር ወደኋላ ተመልሰን የሰው ልጅ በልብስ አንገምት፣ በአስተሳሰቡ ነው። በቃ የሰው ልጅ ሙሉ የሚያደርገው እግዚአብሔር እስከፈጠረው ድረስ የሰው ልጅ የሰው ነው፣ ቆሻሻ አይባልም የሰው ልጅ። ስታወጡት የነበረው ከአንደበታችሁ በጣም ስለሚያስጠላ ነው ገብቼ የሚያንን የተናገርኩት። የምወደውን ሰው ከማስከፋ ወርጄ ብሄድ ይቀለኛል። ይሄ የኔ ባህሪ ነው። ሲቀጥል ደግሞ ከመናገር ወደኋላ አልልም። ድንገት ሳላስበው መጥቼ ዝርጥጥ ልሆን ይችላል። በጣም ማለት ሰው ማንነቱን ምኑነቱን ሲነካ አይመቸኝም። እኔም ላይ የደረሰ ነገር ስላለ ማለት ነው። ይሄን ደግሞ ለሌላ ጠንቅቄ ነግሬያታለሁ። ለምንድን ነው እዚህ ጋር ያበላሸችው ብዬም የተናደድኩባት ምክንያት ለዛ ነው። ትዳርን ያፈርሳል እኮ ሳታደርጉት ባልዋላችበት ቦታ ውላለች የተባለች ሴት ብዙ ነገሯን ያሳጣታል። ሴት ነን እኮ ቢያንስ ለሴት ልጅ መጨነቅ አለብን። አላጠፋችም አይደለም፣ እርግጥ አድርጋ አጥፍታለች። የምታደርጋቸው ነገሮች ትክክል አይደሉም። ግን ያ አይደለም። እኛስ ማንን ከአንደበታችን ስናወጣ እኮ ከእሷ አልተናነስንም። ምንም የተናነስነው ነገር አይደለም፣ የለንም። የተናነሰም ነገር የለንም። ትላንት ያወጣነውና እሷ ከእሷ ድርጊት ጋር አንድ ነው። ምንኛ ቁምጣ ለብሰን ወይ አጭር ጉርድ ወይ ራቁታችንን ስላልሄድን ነው። ይሄን ነገር ለምን አደረጋችሁት? ሲቀጥል ደግሞ እንደ idea ከመጣ እዚህ ቤት ላይ ብንወያይበት ምንም ችግር የለውም። እዚህ ቤት ላይ አታንሱ። የግል ሀሳብ ካለ የግል ሀሳቡን እዛው በራሱ በቲክቶኩ ላይ አውርቶ ጨርሶ መምጣት ነው እንጂ guest ላይ በተገባበት guest ላይ እንደዚህ ነው ወደዚህ ነው ብሎ የማውራቱም መብቱም የለንም፣ ማድረግም አንችልም። ማንኛውም ሰው idea መጣ፣ okay ተወያየንበት። ያልተስማማ ይስማማ፣ የተስማማ ይስማማል፣ ያልተስማማው ሼ ብሎ ይሄዳል። ማንም ማንንም የሚያስገድደው ነገር የለም። እኔም ደግሞ ተናድጄ ገብቼ ትንሽ የሆነ ቃላት ሰንዝሬ ሊሆን ይችላል። Sorry ለቤቱም ለሁሉም ሰው። ግን አንዳንዴ አስተሳሰባችን እኛ ማንን ዩቲዩብ ማን ነው ቲክቶክ ላይ guest ላይ ስለተቀመጥን ብቻ እንደፈለግን መተናፋችንን ከለቀቅ ነው እኛም ከተሳዳቢዎቹ ምንም እንለየው ነገር የለም፣ ከተለዋዋጮቹ የምንለየው ነገር የለም። ለዛ ይሄን ነገር አስተውሉበት። እኔ ሌላን የተቀየምኳት አይባልም አይባል ነገር አትበይ፣ ሁሌ ነው የምለው። የሆነ ቀንም መጣሽ ሚሚን ያልሻት ተይ አይባልም ይቅርታ አርጊ ብዬ ራሴ ነኝ እዚህ ጋር ብዬ ሼርኩት። አይባልም እልሻለሁ ሁሌ ለመሰለሽ አንደበታችን እንዳመጣልን ከተናገርን ጥሩ አይደለም፣ መጥፎ ነው። በቃ አንደበታችን እንዳመጣልን ከተናገርን ማንም ይሁን ማንም ይሄን ቤት እንትን አለ እንትን አላችሁት okay አለው እንዴ ስልሽ አዎ አልሽኝ፣ ደገምሽና ወይ sorry ብዬሽ ነው የወረድኩት። እኔ አንቺን መጣላት አልፈልግም፣ እንዳላስቀይምሽ ነው እንዳልጣላሽ ስትይ okay። ምክንያቱም እዚህ ጋር ያለን ሰዎች ካልተከባበርን ሌላ ሰው መጥቶ ሊያከብረኝ ነው እንዴ? Respect የሚባል ነገር አለ። ለሰው ልጅ የሆነ ገደብም እኮ አለው። አንቺ እኔን ካላከበርኩሽ፣ አንቺ እኔን እንደ ቀልድ እንጫወታለን፣ እንስቃለን። በቀልድ ሰዓት እንናገራለን፣ እንስቃለን። በቁም ነገር ሰዓትም እንደዛው። ቤቱ ይሄ ነው ሳቀው። እኔ አሁን የመጣበትን ነገር I don't know፣ እኔ የማውቀው ነገር የለም። ግን መወደውን ሰው ማስቀየም አልፈልግም። እሄዳለሁ፣ ወርጄ እሄዳለሁ። ምክንያቱም ማንም ሰው እንዲቀየመኝ አልፈልግም። እየወደድኩሽ መለየት ካለብኝ እለይሻለሁ። አንቺን ግን በአፌ አስቀይሜሽ አልለይሽም። ላስቀይምሽም አልፈልግም። የፈለገውን ደግሞ አፌ ላይ ሲመጣም ለቅቄ እንድናገርሽም አልፈልግም። የሰው ማንነት ሳታውቁ አተግብሩ፣ አንደበታችሁን አታውጡ ነው ያልኩት። እኔ ገብቼ እረፊ እያልኩሽ ነው ለይላ እረፊ። ሰላም ስላችሁ ጭራሽ አልሰማችሁኝም። እንዴት አመሻችሁ ሰላም ናችሁ እያልኩ ነው የገባሁት። ግን እናንተ ያላችሁት የቷ ላይ ሴቷ ላይ ነው። Okay ለግልሽ ልጥያት ትችያለሽ። Subscribe አድርጉ ሲባል አለማድረግ መብትሽ ነው፣ አለመደገፍ መብትሽ ነው። ይሄ የአንቺ መብት ነው። ማንም ግን የሌላውን መብት ደግሞ መቃወም ማንም አይችልም። ማንም የማንም ስልክ ማንም እጁ ላይ ነው ያለው። መተግበሩ የሚችለው መንካቱ የሚችለው ራሱ ሰውየው ነው። ለዛ የሰውን ማንነት ሳናቅ ምንፈርጀውን ነገር ብናቆም፣ የሰው ማንነት ስንነካ እኛ ማንን ብለን ደግሞ ዞር ብለን ማየት እንዳለብን ማወቅ አለብን። ይሄ ቤት ይሄ ነገር አይመጥነውም ስንልም የነበረው ይሄንን ነው። እረፉ አትናገሩ ስራ ነው። አዘግዝቁ እረፉ ስንል የነበረው ለምን ቃላችንን እናጥፋለን? እኛም እኮ ቃላችንን እያጠፍን ነው። ለምን okay፣ እዚህ ጋር አልተሳደብሽው ሌላ ቦታ ሄደሽ ብትሳደቢ እኔም አልሰማሽም። መስሚያዬ ጥጥ ነው። ከአንቺ ጋር መዋልም ምንም ማለት አልፈልግም። መዘግዘቅ አንቺ ዘግዝቀሻል። ለምን አጥፊ ያልኩሽ guest ላይ አብረን ስለምንቀመጥ እንዴ እሷ እነሱ ቤት እንደዚህ ይደረግ የለ እንዴ እየተባለ እንዳይወራ ስለፈለግኩ ነው። ብዙዎችን አይተናቸዋል እኮ ከኛ ጋር አጨብጭበው ተገልብጠው ሌላ ቦታ ሲያጨበጭቡ እያየን ነው። ለምን አላስተዋልንም እኛ ራሳችን? እና እኔ መጣላት አልፈልግም አንቺን እንዳንቀያየም ስትይ በጣም ከፋኝ። እንዴ ይሄን አልተናንቀናል እንዴ? መቀያየምም መዘላለፍም የለብንም በቃላት እኔና እናንተ ሁላችንም። እኔ ካስቀየምኩኝ okay አንቺ እንደዚህ እንደዚህ አስቀይመሻል እረፊ ማለት ነው እንጂ ዛህራ አጥፍታለች።
ሁላችሁም አጥፍታለች እንበል፣ አላጠፋችም። ትክክለኛ ጥያቄ ነው የጠየቀችው። ቅዱስ እንደመጣለት ሁላ እሷን ቢመጣላት ሴት ናት ብላ ነው ያለችው። ሌላ ምንም አላለችም። ነበርኩ ታች ከመጀመሪያ እስከ መጨረሻ ድረስ። Okay ወይ ትክክል አለሽም። በቃ ዛህራ፣ አንድ ሰው እኮ ትክክል አለሽም ዛህራ፣ በቃ ይሄንን እንትን አቁሚው። ሁላችሁም ተነስታችሁ እዚህ ቤት እንዲነሳ አልፈልግም፣ አቁሙት ነገሩ ትትትትት no way፣ እንደዚህ አይደረግም። ነገርን ማብረድ የሚቻለው በአንድ ሰው ብቻ ነው። ሁሉም mute ያስይዛል። እረፊ በቃ እዚህ ጋር ማንሳት አልፈልግም። የቤቷን ባለቤት አለች፣ ቁጭ ብላለች፣ እያወራች ሰምቻለሁ። ሚሚ እረፊ በቃ ሚሚ ዛህራ፣ ይሄ ነገር እንዲወራ አልፈልግም፣ ሌላ ጭቅጭቅ ያመጣብናል። እረፊ ማለት ነው እንጂ የሚገባ ሁላችሁንም ጮኸን ማሳመን እንችላለን። እናንተ አሁን ዝም ስላላችሁ ነው እኮ የተደማመጥነው። እኔም እያወራሁ ያለሁት ካልተደማመጠን ምኑን ተሰማምተን ያወራችሁን ሳንሰማ የምትሰዳደቡትን ሳንሰማ፣ ለዛ ይሄ ነገር ባይደገም ባይ ነኝ። የምወደውን ሰው ቃላት እንዳልመላለስ ፈልጌ ነው ወደታች የሚወረድኩት። ማንንም እኛ የመምረጥ መብት የለንም፣ አንመርጥም። በጥሩ ሁኔታ ከመጣች subscribe ከማድረግ ወደኋላ አልልም። ምክንያቱም ሴት ልጅ ናት። እንደ ሴትነቷ በጥፋቷ ጥፋት ካለባት ተይ አንቺ ታረሚ፣ ሴት ልጅ ነሽ፣ ተስተካከይ፣ ጥሩ ቦታ አይወድቅም አይገጥምሽም ብለን መመለስ ነው ያለብን። እህታችን ብትሆን እርግጠኛ ነኝ የትላንቱን ቃላት አንሰረዝርባትም፣ ብዙ ገበናዋን እንደብቅላታለን። ለዛ እኔ ብዙም አላብዛ፣ ችግር የለውም። ነገሮች መፈታት ስላለባቸው እንደ እህታማቾች እየተያየን ነው እዚህ ጋር ደረጃ ላይ ደረስ ነው። ችግር የለውም። እኔም ጥፋት ካጠፋው ቤቱንም መርገጥ ያለብኝን ሰዓት ረግጬ ነው የወጣሁት። ምክንያቱም ቃላት ብሰነዝር የተለያየ ቃላቶች እንሰነዛዘራለን እዛ ጋና ችግር የለውም። አመሰግናለሁ ሁላችሁንም። ካጠፋው እኔም sorry፣ ችግር የለውም።
የኔ እናት፣ የኔ ውድ፣ የኔ አክባሪ፣ አክብረሽኝ ስለመጣሽ እጅግ በቃ በጣም ነው የማመሰግነው። ክብርሽ በቆምሽበት ሁሉ እመቤቴ ታክብርሽ። ሌላም ተናግረሻል፣ ዜዴም ተናግራለች፣ ዛህራም ተናግራለች። ቀላሉ ነገር እንደ ከባድ ሆኖ ነው። ምክንያቱም ቀልድ ላይ በነበረበት ሰዓት ላይ እዛ ጋር በአንድ ሰው መጨረስ ሲቻል ነገሩ እንዲቀሳሰር ሆኗል። ይህንን ነገር ግን ድጋሚ ከደገማችሁት ማለት ነው፣ ድጋሚ ከደገማችሁት የምሬን ነው የምላችሁ፣ የምሬን ነው። ከዚህ በኋላ ብትንትናችሁ ነው የሚወጣው። ምክንያቱም ፍቅርን መሰብሰብ እያቃታችሁ ስለሆነ ማለት ነው። የሰው ልጅ ሲያጠፋ በፍቅር ነው እዛ ጋር መፍታት የሚችለው ነገር። ስለዚህ ሀይሚዬ የኔ እናት በጣም አመሰግናለሁ። ሌላም ያው ያጠፋችበትን ነገር ተናግራለች። ስለዚህ ድጋሚ እንዳይደገም የእግዚአብሔር ሰላም ከእናንተ ይሁን። በይቅርታ ተባባሉና ሌላ አንዴ ተናገሪ። ከዛ ቲጂ እጇን ታጥባ ከዚህ ውስጥ ትወጣለች ማለት ነው። ጨርሻለሁ።
እኔም ደግሞ እናገራለሁ ማለት ነው። ሌላ
እኔ ውድ ሁላችሁ ማለት ነው እዚህ ውስጥ ያላችሁ ሰዎች ሁላችሁ በጣም አመሰግናለሁ። ለምን ጨነቀኝ። ማታ ራሱ ከወጣ በኋላ እየደወልኩላት ነበር፣ አታነሳም። ታጠፏለች ይቺ ምን ሆነ ነው እያልኩኝ ከዛ ያጠፋሁት ነገር ራሴ እያወቅኩ ነው፣ ግን ጥፋቴን እያወቅኩ እየስደውል አታነሳም። ግን በጣም ይቅርታ እሺ፣ እሺ፣ በጣም በጣም ይቅርታ። እኔ ደግሞ ይሄን ሁሉ ዛህራ እንደምትቀብልጥ እኔ ያውቃለሁ፣ ግን አሻ ታች ላይ በይ ትክክል ነሽ ትክክል ነሽ ስትል ተናደድኩት። በዛ ነው እየተባባሰ የመጣው።
ሁለቱ እኮ በጣም ቀልደኛ ናቸው፣ አንድ አይነት።
አዎ እነሱ ሁለቱ እኔን አቃጥለው ደፉኝ ማለት ነው። በዛ ነው የተናደድኩት።
ምንም አልደፉሽም፣ የተመታሽ።
እሺ ይቅርታ ይቅርታ። ኧረ አሁንም ይቅር።
ለእኔም ይቅር በይኝ ሌላ፣ ለእኔም ይቅር በይኝ። እኔም ሰድበሽ
አንቺ ራስሽ ይቅር በያቸው እንጂ እኔ ምን አጠፋሁ? አንቺን ደግሞ
እሺ አንዴ እኔ ላውራ።
ዛሬዬ እኔ አንዴ ቆይ አንዴ ላውራና እኔም ልወጣ ነው። እኔ ላቆም ነው። እኔም ልናገር። ኦብሴ ቆይ አንዴ አንዴ እኔም ልናገር። በቤታችን ስም ነው የምናገረው። ቤቱ እኔ ደጋግሜ ነው የምናገረው። ቤቱን ስም ሲከፈት የሚሚ ይሁን እንጂ ቤቱ የእናንተ ነው። ማናችሁም በመጥፎ እንዲነሳ አትፈልጉም። መጥፎ ነገር እንዲወራ አትፈልጉም። አውቃለሁ። እዚህ ጋር ያላችሁ እህቶች የከሌ ከሌ ማለት አልፈልግም። ሁላችሁም ታውቃላችሁ። እና ትናንትና ሀይሚ ያለች እውነቷ ነው። እኔም ስመጣም እንደሌላ አብሮ አጨብጫቢ የነበርኩኝ እኔ ነበርኩኝ። አቁሚ ማለት ነበረብኝ ለዛራ ሌላን ደግፌ አዎ አዎ የምል የነበረው እኔ ነኝ። ሁለተኛ እኔን ካጠፋኝ ከቤታቸው አባርሩኝ። እንደዚህ ነገር ደግሞ አጥፍተን የእውነቴ ነው ግን ይቅር ተባባላል ብሎ የልብ ተናግሮ ይቅርታ ሁሉ የተደጋገመ መጣ። ይሄ ነገር መቆም አለበት። እግዚአብሔርን ማቆም አለብን። በቃ እኛ ስለ ፍቅር ማውራት አለብን። አሁንም ቲጂም ቅድም ብላለች፣ ልጁ የራሱ ጉዳይ ነው። እዛ ሄዶ የሚያደርገው ያደርገው፣ እዚህ ጋር መነሳት የለበትም። ልጅቷም እንደዛ ብሩኬ ከፍቶላት ከመጣ ከፈለግን እንዳላችሁ ስልካችን በእጃችን ነው። ሁሉም ነገር ማድረግም አለማድረግም መብታችን ነው። ግን እዚህ ጋር ካምቧል ስለ ሁለቱ መወራት የለበትም። ልጁ እሱም እሷም ብትሆን በቃ ከኛ ከነሱ ከኛ ወጥተዋል፣ አይመለከተንም። እኛ ያለን የራሳችን ልጆቻችን የሚያድጉበት መንገድ ልጆቻችን እንደ በቃ እንዳይጣሉ አይደል? እስከዛ ጥረት የነበረንም የምናደርገውም የነበረው ስለ ልጆቻችን ነበረ። በልጆቻችን ላይ የመጡ በህይወታቸው ላይ የነበሩትን ወጡ አይደል? ካሁን በኋላ ስለነሱ አይመለከተንም። አለቀ። እዚህ ጋር መዝጋት አለብን። ሲቀጥል ደግሞ ድጋሚ ነገ ተጣልቼ ደግሞ ዜድ ታስታርቀኛለች ወይ ቲጂ ሀይሚዬ ታስታርቀኛለች፣ ላ አይሰራም። እኔም ማባረር አለባችሁ። ቲጂም እንደዛ። ይሄ ቤት የእናንተ ነው፣ የሚሚ አይደለም። ደጋግሜ ነግሬያቸዋለሁ። ቤቱ የእናንተ ነው። ያጠፋ ሰው ሁሌ ይቅር ተጠይቃለሁ ተብሎ ማብኳት አይ ትልልቅ ሰዎች ነን፣ ህፃን ልጅ አይደለንም። ሁላችንም ትልልቅ ሰዎች ነን። እኛ ደግሞ የምንታወቀው በጥሩ ነገር ነው። አሁን ደግሞ የመጣብን ሴጣን የሚሆን አላውቅም። በየሳምንቱ መጣላት መጣላት ምንድን ነው? ይደብራል። ትናንትና አሁን ትልቅ ነገር ነበራችሁ። ጌታን እኔ አስተላልፋለሁ የቲጂና ሀይሚዬ ስጠብቅ ቤታችን ደግሞ በሴጣን ሞልቶ መጣ። ኧረ በመድኃኒዓለም እና ይሄ ነገር መሆን የለበትም። አመሰግናለሁ ለሁላችሁ።
ጨረሽ ሚሚ? እኔ አንዴ ላውራ።
ዜድዬ አንዴ ዛሬ ነው።
አንዴ
ሁላችሁም በቤቶቼ ስም በቤቴ ስም ሀይሚዬም ቲጂዬም ወሴም ዛህርዬም ወዳችኋለሁ። ላይላም ዜድም እንደዛ ጨረቃዬም እንደዛ ወዳችኋለሁ። ይቅር ተብላችኋለሁ። ይቅር በሉኝ እሺ። እኔ እናት እኔ ካጠፋኝ እኔ ማድረግ አልነበረብኝም። ሀይሚዬ እውነቷ ነው። እኔ ቁም ማለት አለብኝ እንጂ እኔ ከእናንተ ጋር ሆኜ መሳደብ መናገርም የለብኝም። እና አመሰግናለሁ። እንደዚህ የምታደርጉ ልጆች ግን እገለብጣቸዋለሁ።
እናመሰግናለን። ይቅርታሽን ተቀብለናል። በመጀመሪያ ሀይሜ እንዴት አደርሽ? እንዴት አረፈርሽ? እኔ ትልቅ ይቅርታ ብያለሁ። ይህን ነገር እኔ እንደ ቀልድ ጀምሬ እንደ ሀሳብ ባላመጣው ይሄ ሁሉ ሀይሜም አትናደጅም ነበረ። በጣም ይቅርታ ግን አጥፍቻለሁ። ማውራት የለብኝም ነበር። ለምን መሰለሽ የሚረዳና የማይረዳም ሰው አለ። የሆነ ሁሉም ሰው እንደኛ ላያስቡ ይችላሉ። ይህን እረዳለሁ። ግን በዋነኝነት እኔ መጠየቅ የምፈልገው እንግዲህ በውስጥም ጠይቁልኝ፣ እዚህም guest ላይ እንደ እህት ማለት እኔ ልክ ሳጠፋ አንቺ በቁም ነገር እና በቀልድ ይህንን አውሪ ብላችሁ እኔን እንደምትቆጡ ሁሉ እኔ ምክር እሰማለሁ እኮ አንዳንዴ የማበላሽበት ቦታም የሚኖረኝም ስለማቅ ነው። ያን ነገር እንደምሰማ እኔ እንድትጠየቅልኝ የምፈልገው አንድ ነገር አለ። ቁም ነገር ነው የማወራው እዚህ ጋር። እንደ እህት የምትወድ ከሆነ እንደ እህታቸው የምታዊ ከሆነ አንዲት ነገር ብቻ ማወቅ እፈልጋለሁ። እኔ አላቅም፣ አንተዋወቅም፣ ያስተዋወቀንም guest ላይ ነው። ብዙ ጊዜ በመቅ እኔ ልቀልድ ላውራ እንጂ ማን ምን እንደሚል እኮ ጆሮዬ ክፍት ነው፣ እሰማለሁ። ነገሮችን ስለማላካብድ ስለማልፈው ነው እንጂ እኔም እኮ ሰው ነኝ፣ ይሰማኛል። ግን እኔ ማካበድ አልፈልግም። ዜድ ማለት ነው ታንዳይሉ ሶስት አራት ጊዜ አምስት ስድስት ጊዜ ሊሆናታል። እንደ እህት ነው፣ እንደ እህት ጠይቁልኝ። እኔ አጥፍቼ ከሆነ ይቅርታ እላለሁኝ፣ ይቅርታም ብያታለሁ። ከኔ ጋር ያላት ችግር ለምን እንደው አይገባኝም። ጥሩም ላውራ መጥፎም ላውራ የሆነ ነገር ትላለች። ለምን አይገባኝም። የሚያስተዋወቀን ይሄ guest ነው። በግል መስመር አንገናኝም፣ በየትም ቦታ አንገናኝም። የትም ቦታ ስትሄድ ወሬ ምናምን እላለሁ። እናቴ ትሙት ወሬ የሚባለውን እዝን ነው። እንደውም ሀይሚ ቲጂ ጋራ ስንጨዋ ስናወራ የነበረው የኔ ቀልድ፣ የኔ ጨዋታ፣ የኔ አዎ፣ በእርግጥ አንቺ እንደኔ ሁኚ ዜድ እንደኔ ትሆን ላልል እችላለሁ። እንደ ሌሎቹ ላኮን ትችላል። ይሄ የራሷ የተሰጣት ተስጦዋ ነው። ላትፈልግ ትችላለች። ፈልግኝ አልልም። ግን ለምን በቃ ጥብቅ እንደምታደርገኝ ወላሂ እንደ እህት ጠይቁልኝ። ግራ ነው የሚገባኝ። ብዙ ጊዜ እታዘባለሁ። እንደምስቀው አይደለሁም እኮ እኔም እኮ የሆነ የራሴ የተሰጠ የተሰጦ አቋም አለኝ እኮ። እዚህ ጋር እንደምጫወተው ምናምን አይደለም እኮ፣ በቁም ነገርም አለሁ እኮ። እኔም የሆነ ያኔ እንደምታስብኝ እንትን አይደለሁም። ግን እዚህ ጋር እኔ አይደለም ለጠብ ለፍቅር ሰዓት ስለሌለኝ ነው፣ ጊዜ የለኝም። ስራዬን ጨረስኩኝ። እናንተ ጋር ስገባ ፏፈሽ ማለት ስለምፈልግ ነው። ዝም በይ ስትሉኝ ዝም እላለሁ እኮ። አውሪ ስትሉኝ እኮ አወራለሁ እኮ። የምረብሽበት ቦታ part አለ አውቃለሁ። ሳላቅ ቀርቼ አይደለም፣ አውቄ ነው የማጠፋው። የማጠፋባቸው ቦታ ደግሞ አንዳንዴ እያወቁ ዝም የሚሉ ሰዎች አሉ። እኔ ደግሞ እያወቁ ዝም ማለት ስለማልችል መናገር ስላለብኝ ነው የምናገረው። ተንኮሽ ማድረግ ስለምወድ ነው። በቃ ምንም ማድረግ አልችልም። ተፈጥሮዬ ነው። የማይጥመኝ ቦታ ላይ ነካ አረጋለሁ። አለቀ። እሱ ነገር ግን ዜድ ለምን እንደማይጥማት የእውነት በአክብሮት እጠይቃችኋለሁ። ይሄ serious ነው። ምክንያቱም ለወደፊቱ እኔ እናንተ ጋር መጥቼ በማወራ በምጫወት ሰዓት ቁርጡን ማወቅ እፈልጋለሁ። ወላሂ ነው የምላችሁ። እኔ በጣም ታንዳይሉ ስንት ጊዜ አየኋት። በቃ አላቅም፣ ለምን እንደሆነ አላቅም። የሆነ ብቻ ይህንን ብታስተካክሉልኝ፣ ከእሷ ጋር ያለውን ችግር ብትጠይቁልኝ እንደ እህት ደስ ይለኛል። እንደ ቤተሰቦቼ እንደ እህቶቼ አጥፍቼም ከሆነ ይህን ይህንን አታርግ የምትሉኝ ከሆነ ብትነግሩኝ በጣም እኔ እድለኛ ነኝ። በደስታ ነው የምቀበላችሁ። አመሰግናለሁ።
ይኸው guest ላይ ያለች አይደል እንዴ? ትነግርሻለች አለች። ይኸው mute ሽን ከፍተሽ ዜድ አውሪ አለች። መልሱን ትሰጥሻለች። እየሰማችሽ ነው። በውስጥ ምናምን አያስፈልገውም።
የኔ ውድ ምንድን ነው የምመልስልሽ? አላዳመጥኩሽም። አውሪ።
እንዴ ዛህራ።
አይ አልደግመውም። አዳምጠሽ ከታች የሚያዳመጡ ሊኖሩ ይችላሉ። ይንገሩ። ደግሜ አላወራም፣ ጨርሻለሁ።
እያለችሽ ያለችው እኔ በምቀልድ ሰዓት፣ እኔ በምጫወት ሰዓት የእኔ መጫወትና መቀለድ ለምንድን ነው የማይጥማት? ቤድ ምን አርጊያት ነው እያለችሽ ነው።
ከኔ ጋር ናት የኔ ውድ፣ ከኔ ጋር ናት። ማኮሜንት ስራ ላይ ነኝና ነው አላዳመጥኩም።
የእኔ ቀልድ ማይጥማት ያለችሽ።
እኔ መቼ ቀልዷንስ ምሯንስ መቼ አውቄው ነው እና ማዳምጣት ነው። ቀልዱም ምሩም እኮ አንድ ነው። እኔ የትኛው ትቀልድ የትኛው ትመር ይሁን አላውቅም። እኔ በጭራሽም ቀልዱ የቱ ነው ምሩ የቱ ነው አላውቅም። የኔ ውድ ይቅርታ አድርግልኝና እና ይሄ ታስቀየመች ደግሞ ይቅርታ። እኔ guest ላይ ወይ 2 ደቂቃ ወይ 3 ደቂቃ ቆይቼ የማወራውን አውርቼ የምወጣ ሰው ነኝ እንጂ ቁጭ ብዬ የምውልም አይደለሁም የኔ ቆንጆ። ስለዚህ ታስቀየምኩሽ፣ እኔ ቀልድሽንም ምርሽንም አላውቀውም። እውነቴን ነው የምልሽ አላውቀውም። ብቻ እኔ ሰዋራ ለምን ጣልቃ ትገቢብኛለሽ ብዬ ይሄን ተናግሬሽ ሊሆን ይችላል የኔ ውድ። እኔም አላቅሽም አታውቂኝም። ማንነቴን ማናችሁም እዚህ ላይ ቲክቶክ ላይ ነው የተገናኘ ነው የምንንተከተከውም ቲክቶክ ላይ ነው የኔ ውድ። ማንም ማንም የሚያውቀው የለም። ስለዚህ ይቅርታ ሁላችሁንም በትልቁ ይቅርታ ያጠፋሁ እንጂ እኔ ምንም ምንድን ነው ደግሞ ከኔ ጋር ለይተሽ ከኔ ጋር የሚያያይዝሽ ዝም በይ ቆርቆሮ ምናምን እያልኩ ነው እኔ የምምለው። አንቺም እንደዛው ዜድ አይጥማትም። እኔ ቀልድሽም ምርሽም እኔ ነጥብ የያዝኩብሽ ምን እንደው ታውቂያለሽ፣ ጣልቃ ስለምትገቢ ብቻ ወሬ በቃ ይሄ ነው በቃ። እኔ ውድ በጣም አመሰግናለሁ። ቲጂዬም ሁላችሁም እዚህ ያላችሁ ከታይም ከላይም ያላችሁ የምታከብሩኝ የምትወዱኝ ሞልታችኋል። የምጠሉኝም ካላችሁ ሁላችሁንም እወዳለሁ። ሰው በሰውነቱ እወዳለሁ። የትናንትናውም ነገር አልፏል። እኛ ይሄ እንዳይመጣ ይቅር እዚህ ጋ ይሄን አታንሱት ብል ያለው ያልኩትም እኔ ነኝ። ያችም ያለችው የራሷን ተፈጥሮ ነው። ሁሉም የራሱን መብቱ ነው። ስልኩ ነው፣ ቲክቶክ ነው። ሁላችንም መብታችን ነው የምናወራው። አንድ ሰው ብቻ አይደለም ሁሉ የሚያወራው፣ ሁሉም ያወራል፣ መብቱ። ማንም ማንም አያውቀውም። ማንም ማንም የማንም ወሬ ደግሞ ማር አይደለም፣ አሰል አይደለም። ስለዚህ ሁላችንም የተሰማንን አውርተናል። በቃ ይበቃኛል።
እሺ ዜድ አመሰግናለሁ፣ አመሰግናለሁ። እኔ ግን አንዳንድ ቦታ ላይ ጣልቃ የምገባበት የሆነ የሆነ የምታወሪው ነገር ካልጣመኝ እገባለሁ። እሱንም የሆነ በቃ ራስሽ ታውቂዋለሽ። አንድ አሁን ትላንትና አሁን አሽቃብጠሻል በትንሹ ልንገርሽ። አንቺም እኮ እኔ ግን በአንቺ አልተቀየምኩም፣ ቂምም አልያዝኩብሽም። ምክንያቱም እንደ ራሴ ቀለል አድርጌ ነው የማየው። በቃ ማካበር ስለማልፈልግ ነው።
ይህን ሳትነግሪ አልተውሽም። ደግሞ እኔ ያሽቀበኩበትን ቦታ ትነግሪኛለሽ።
ትናንትና አንቺ ራሱ ተናግረሻል እኮ ስለ ልጅቷ፣ አንቺ ራሱ አንፈልግም ታንቀጠቅጠኛለች ምናምን ብለሻል እኮ። እንደ እውነቱ ከሆነ እኮ ተናግረሻል።
እኔ ታንቀጠቅጠኛለህ አላልኩም።
አሽቃብጠሻል።
አሁን ወደ ኋላ አትመልሽን ዛህራ።
እኔ ወደ ኋላ ልመልሳት አይደለም እሷ።